የህዝባዊ ውይይት መድረኩን በንግግር የከፈቱት የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ የካፋ ህዝብ በአካባቢያችን ደም መፍሰስ የለበትም፣ ደም የፈሰሰበት ምድር እህል አበቅልም በሚል ለሰላም ከፍተኛ አስተዋጽኦ ያበረከተ ህዝብ ነው ብለዋል። ይህንን አስተማማኝ ሰላም በልማት በማስቀጠልና የገቢ አቅምን በማሳደግ ለልማት ፍላጎት ምላሽ መስጠት እንዲቻል በበጀት ዓመቱ ከ1.7 ቢሊዮን ብር በላይ ለመሰብሰብ ታቅዶ በእስካሁኑ ከ1.4 ቢሊዮን ብር በላይ ማከናወን መቻሉን ተናግረዋል።
ኢኮኖሚያችን የሚያመነጨውን ገቢ ለማሰባሰብ በምናደርገው ቁርጠኛ ተግባር ዞናችን ከለውጡ በፊት ከነበረበት ግማሽ ቢሊዮን ብር በታች ከነበረው በያዝነው የበጀት ዓመት 1.75 ቢሊዮን ለመሰብሰብ ታቅዶ እስካሁን ድረስ ከ1.4 ቢሊዮን ብር በላይ ገቢ ማሰባሰብ ተችሏል።
ዞኑ ከፍተኛ የቱሪዝምና ለኢኮኖሚ ምንጭነት የሚያገለግሉ ሀብቶች ባለቤት ቢሆንም የመንገድ መሰረተ ልማት ችግሮች ያሉበት መሆኑን ጠቁመው ህብረተሰቡን በማስተባበር ከ115 ሚሊዮን ብር በላይ በማሰባሰብ ከ324 ኪሎ ሜትር በላይ መንገድ መስራት ተችሏል ብለዋል። በዞኑ ከተሞችን በማልማት ለነዋሪዎች ምቹ ለማድረግ ጥረት እየተደረገ መሆኑን ያነሱት ዋና አስተዳዳሪው በተለይ ቦንጋ ከተማን ህዝቡን በማስተባበር ለማልማት እየተደረገ ባለው ርብርብ ከ136 ሚሊዮን ብር በላይ በማሰባሰብ የልማት ስራዎች እየተከናወኑ ነው ብለዋል። አካባቢው ሌሎች ለልማት የሚሆኑ እምቅ አቅሞች ያሉበት መሆኑን ገልጸው ተጀምሮ የቆመው አየር ማረፊያ፣ ስራ ያልጀመረው የቦንጋ ብሔራዊ የቡና ሙዚየም፣ የኢንዱስትሪ ፓርክ እጦት፣ የቦንጋ ንጹህ መጠጥ ውሃ ችግር፣ የዲሪ ማሻና ጠሎ ጪዳ የአስፋልት መንገድና ሌሎች ከዞኑ አቅም በላይ ለሆኑ ችግሮች የፌዴራል መንግስት ምላሽ እንዲሰጥ ጠይቀዋል። የውይይት መድረኩን የመሩት የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ጀግኖች አባቶች የውጭ ወራሪ ለማባረር እንዳደረጉት ተጋድሎ የአሁኑ ትውልድ ከድህነትና ከልመና ለመውጣት ቁርጠኛ ሊሆን ይገባል ብለዋል። በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን መፍጠርና መፍጠን የሚለውን መርህ ተከትሎ ለመለወጥ እንደ ሀገር በቁርጠኝነት እየተሰራ መሆኑን ተናግረዋል።
ከተረጂነት ለመላቀቅ የሚያስችሉ የየአካባቢ ጸጋዎች በውል መለየትና ሀብት መፍጠር ያስፈልጋል። ከዚህ አንጻር እኛ ኢትዮጵያውያን አይደለም ለራሳችን ለሌሎች የሚበቃ ሀብት አለን ማየት ነው ችግራችን። ትልቁ ጉዳይ ሁላችንም ከዛ በታች ያለን አመራርም ህዝቡም እንዲህ ይህን ተጋርተን በዚህ ልክ መሪው ተመሪው መንቀሳቀስ ያለብን ጊዜ ላይ ነው ያለነው።
በዚህም ላለፉት 60 ዓመታት ከውጭ ሀገራት በግዢና በእርዳታ ይገባ የነበረውን የስንዴ ታሪክ መቀየር ተችሏል ብለዋል። አሁን ላይ የቤተሰብ ምግብ ዋስትናን ከማረጋገጥ ጀምሮ ሀገርን ከልመናና ከተረጂነት ለማውጣት በኃላፊነት መስራት እንደሚገባም አሳስበዋል። የውይይት መድረኩ ተሳታፊዎች በከተማው የስራ አጥ ቁጥር መብዛት፣ የመሰረተ ልማት ተደራሽነት ችግር፣ ሙስናና ብልሹ አሰራር አለመቀረፍና መሰል ችግሮች ሊፈቱ እንደሚገባም አንስተዋል።
በከፋ ዞን ላይ የብሔራዊ ሙዚየም ተብሎ መሰረት ድንጋይ ተጥሏል። ሰዎች ቢያልፉ ታሪክ አያልፍም። ብልጽግና ደግሞ ታሪክን አይደፍቅም። የወል ታሪኮች ላይ ነው የሚሰራውና የዚህ የብሔራዊ ሙዚየም ወደ ተግባር አለመግባት ነገም ሌላ አጀንዳ ይዘን ብንቀርብ የህዝብ ጥያቄ ሆኖ ይቀርባል። እንዳሰለችውን እኛም እናነሳለን፣ ህዝቡም ይጠይቀናል፣ መልስም ሊሰጠው ይገባል።
እኔ ሰርቼ እየበላሁ ነው። ወጣትን ይሄ ሰውዬ እየቆፈረ አንተ ምን ትሰራለህ? መሬት ነው ያጣኸው? መሳሪያ ነው ያጣኸው? ምን እንርዳህ ያለ የሚል ሰው ቢኖር ከኔ የደከመ ሰው ወጣት አይኖርምና ድህነትን ከምድረ ገጽ እናጠፋለን።
በመድረኩ የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የመንግስት ረዳት ተጠሪ አቶ በላይ ተሰማ ሙስናና ብልሹ አሰራርን ለመከላከል በተደረገው ጥረት እንደ ክልል 161 አመራሮች ላይ እርምጃ መወሰዱን ተናግረዋል። በቀጣይም በተለያዩ መስኮች የሚነሱ ችግሮችን እየለዩ በመስራት በክልሉ ብልጽግናን ለማረጋገጥ ይሰራል ብለዋል። ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ በቦንጋ ከተማ እየተደረገ ባለው ውይይት በዞኑ ከሁሉም ማህበራዊ መሰረቶች የተውጣጡ የህብረተሰብ ክፍሎች ተሳትፈዋል።